እግዚአብሔር ይመስገን እያላችሁ በየዕለቱ ፊታችሁን አታጠቡ እና አንድ መድኃኒት መውሰድ በየዕለቱ ይከብዳል። ተመልከቱ፣ ካከበዳችሁት ይከብዳል። ተመስገን በሉ። አንዳንድ ሰዎች እንደምነሱ አለ መድኃኒት እየቃምኩኝ ይላሉ። መድኃኒትም እየቃምኩ ያኖረኝ እንድተነፍስ ያደረገ እግዚአብሔር ስሙ የተመሰገነ። አልተስማማችሁም? ምክንያቱም ቅድም እንዳልኳችሁ ነው። በመከራ ውስጥ የእግዚአብሔር በረከት አለ። በደዌ ውስጥ እኮ የእግዚአብሔር በረከት አለ። የበረከት እኮ ደዌ አለ። አንዳንዴ ትንሽ ነገር እኮ ሲሰማ የምናማርር ሰዎች አሉ። እንዴት ነው? ራስ ምታት በዚህ ጋር ይዞኛል፣ ፍልጠት በዚህ ጋር ይዞኛል፣ ጉበት በዚህ ጋር፣ ኩላሊት በዚህ ጋር፣ ስኳር፣ ደም ግፊት፣ እነዚህ ሁሉ እንደው ልንገራችሁ እየተጠነቀቃችሁ እየኖራችሁ ከእግዚአብሔር ጋር ስትኖሩ የበረከት ነው የሚሆኑ። እግዚአብሔር መቻሉን ይሰጣል። አንድ ነገር ግን ልንገራችሁ፣ ካልፈለጋችሁ ደግሞ እግዚአብሔር ለእናንተ አያስፈልግም ካለ ደግሞ ልንገራችሁ፣ እጁን ይዘረጋና ይዳብስና ይወስደዋል። ህመሙን ይወስደዋል፣ ስኳሩን ይወስደዋል፣ ካንሰሩን ይወስደዋል፣ ደዌውን ይወስደዋል፣ ህማሙን ይወስደዋል፣ የውስጡን በሽታ ይወስደዋል፣ የውጩን ደዌ ይወስደዋል። አይችልም፣ አያደርግም። ማነው የ38ቱን ዓመት በሽተኛ ተነስ ያለው? ማነው 12 ዓመት ደም ሲፈሳው የነበረችው ሴት ያዳነ? 90 ዓመት የነበራትን ሳራ ልጅ የሰጠው እግዚአብሔር ነው። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እግዚአብሔር ድንቅ አምላክ ነው። በረድኤት በቸርነት የማይለይ ከእኛ የሚጠበቀው እምነት ብቻ ነው። ያው የሰናፍጭ ቅንጣት የምታክል እንኳ እምነት ስለሌለን የሰናፍጭ ቅንጣት ግማሿን እንኳ ያህል፣ ምክንያቱም የሰናፍጭ ቅንጣት የምታክል፣ ሰናፍጭ ትንሿ የዘር አይነት ነች በምድር ላይ፣ እሷን እንኳን የምታክል ቅንጣቷን ከሰናፍጭ ዘር ቅንጣት ከእሷ ላይ የተቆረጠች ትንሽዬ እምነት ብትኖራችሁ ይህን ተራራ ተነስተህ እዛ ተተከል ብትሉት ይሆናል። ተራራ ሰይጣን ተነስ ውጣ ብትሉት ይወጣል። ትንሽ ካላችሁ እምነት ይኑረን፣ እግዚአብሔር ይርዳል። ያ ሰውዬ ትዝ ይላችኋል ያለው ጌታ ሐዋርያቱም ስላላዳኑት ልጁ የታመመበት የተጨነቀ ሰው ጌታ ጋር መጣና ምን አለው? ቢቻልህ ጌታ ሆይ ልጄን አድንልኝ። እስቲ ተናገሩላችሁ፣ ቢቻልህ ልጄን አድንልኝ። ምን ቢልህ እግዚአብሔርን አይችልም? ጌታ ምንድን ነው ያለው? ያን ሰው አንተ ቢቻልህ ትላለህ አለ። ቢቻልህ ትላለህ አለ። ሰውየው ብልህ ወዲያውኑ ጌታ ሆይ አለማመኔን እርዳው። ተናገሩላችሁ፣ ጌታ ሆይ አለማመኔን እርዳው። ከዛ ልጁን ፈወሰለት ይላል። እናንተንም የሚያስፈልጋችሁ ፈወሰላችሁ። ቤታችሁን በበረከት ይሙላላችሁ። አብርሃም አርዶ አላጣም፣ ሙሉ ሆኗል። እግዚአብሔር ቤታችሁን ሙሉ ያድርግላችሁ። ስሙ የተመሰገነ ይሁን። ክብር ምስጋና ለእግዚአብሔር ይሁን። አብርሃም ዛሬ ሥላሴን የተቀበለበት ነው። እኔና እናንተም ዛሬ አዎ ንግስ ስናነግስ በቤታችን የምንቀበልበት ነው። ቅድም በምስማኩ ላይ ሳህሉ ለእግዚአብሔር አለን። አንዱ የዕለቱ ምስማክ ወኀሠሥኩ ገጸከ ነው። እስቲ ከኔ ቀጥላችሁ ተናገሩ። ፊትህን እሻለሁ፣ ፊትህን እሻለሁ። ገጸ ዚአከ አኀሥሥ እግዚኦ፣ አቤቱ ደግሜ ፊትህን እሻለሁ። ተናገሩ። አቤቱ ደግሜ ፊትህን እሻለሁ። ወኢትሚጥ ገጸከ እምኔየ፣ አቤቱ ፊትህን ከኔ አትሰውር። አቤቱ ፊትህን ከኔ አትሰውር። ተመልከቱ። ወኀሠሥኩ ገጸከ፣ ገጽህን አብ ሆይ፣ ወኢትሚጥ ገጸከ፣ ከቀድሞም ገጸ ዚአከ አኀሥሥ እግዚኦ፣ ጌታ ሆይ ወልድ መጥተህ ታድነኝ ዘንድ ፊትህን እሻለሁ። ገጸ ዚአከ፣ አዎ፣ ኢትሚጥ እምኔየ፣ ከኔ አትውሰድብኝ። መንፈስ ቅዱስ ሆይ ዘላለም እኔ ላይ ይደር። ቅዱስ ጳውሎስ ዳዊት ምንድን ነው ያለው? በቅዱስ መንፈስ ከኔ ላይ አትውሰድ አለ። ገጸ አኀሥሥ ገጸከ፣ ገጽህን እፈልጋለሁ። ገጸ ዚአከ እግዚኦ ወልድ ሆይ፣ ወኢትሚጥ ገጸከ፣ መንፈስ ቅዱስ ሆይ ከኔ አትራቅብኝ። ገጸከ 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 እያለ ሶስት ጊዜ ተናግሮ ሥላሴን ጠራ። እናንተም እግዚአብሔር ፊቱን አይሰውርባችሁ፣ ስትለምኑት አይሰውርባችሁ፣ ስትፈልጉት አይሰውርባችሁ። ኃጢአታችንን አይቶ አይሰውርብን። ጌታ ሆይ ኃጢአቴን አይተህ ፊትህን አትሰውርብኝ። ወኢትሚጥ ገጸከ እምኔየ፣ ከኔ ከኃጢአተኛው ገጸ ረድኤትህን አትከልክለኝ፣ ገጸ ምሕረትህን አትከልክለኝ። ገጸ ምሕረትህን ወደ እኔ፣ ገጸ ረድኤትህን ወደ እኔ አድርግ። እግዚአብሔር ሁለት ገጽ አለው። ገጸ መዓት አለው፣ ገጸ ረድኤት አለው። ገጸ መዓት አለው፣ ገጸ ምሕረት አለው። ገጸ ምሕረቱ ለእስራኤል፣ ገጸ መዓቱ ለፈርዖን።
በደሌን አይተህ አትሰውር። አሁን ሁላችሁ ተናገሩ። አቤቱ ገጸ ረድኤትህን ከኔ አትሰውር። አቤቱ ገጸ ምሕረትህን ከኔ አትሰውር። ምሕረቱ ከእናንተ ጋር ይሁን። ቸርነቱ ከእናንተ ጋር ይሁን። ከክፉ ነገር ይሰውራችሁ። የምትመኙትን አትጡ። የሚያደነቃቅፍባችሁን ሰይጣን ኃይል ፈጥኖ ይጣልላችሁ። ክብር ምስጋና ይግባው። እግዚአብሔር የተመሰገነ ይሁን። ሁላችንንም በረድኤቱ ይጠብቀን። እግዚአብሔር በዓሉን በዓለ ትፍሥሕት ያደርግልን።